ብዙዎቹ ጠንካራ የነበሩ ደክሞ አይተናል። ሶምሶን በደሊላ ኃይሉን አጥቶ ደክሞ አይተናል። ቅዱስ ጴጥሮስ የኢየሱስን አምላክነት የእግዚአብሔር ልጅ እንዳላለ በዕለተ ሐሙስ የምትይውን ሰው አላውቅም ብሎ አይተናል። እነዚህንና መሰል ቅዱሳን ደግሞ በንስሐ ወደ ቀደመ ክብራቸው ተመልሰው አይተናል። ዛሬም እኛ ካለብን ድካም ለመውጣት እስኪ እነዚህን አራት የመፍትሄ አማራጮች እንጠቀም። የመጀመሪያው ፈቃድን ከሚያደክመው ከኃጢአት ቀለበት ራቅ። ምንድነው ወደ ኃጢአት ሊጎትተኝ የሚችሉ ምክንያቶች ብለን ለይተን ከነዛ ርቆ መገኘት። ሁለት፣ ከመጠን በላይ ደካማ ብትሆንም ተስፋ አትቁረጥ። ማርያም መግደላዊትን ይቅር ብሎ አበርትቷልና እኔም እበረታለሁ በል። ሶስተኛ፣ የእግዚአብሔር ፍቅር በልብ ውስጥ ጠልቆ ከገባ ድካም ይጠፋል። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለም ያዳነበት ጥበቡ ይበልጣልና ያደረገልህን ፍቅሩን እያሰብክ ኑር። አራት፣ እግዚአብሔር ምንጊዜም ከደካሞች ጋር ነውና እውነቱን ተረዳ። ሰይጣን በአንድ ወቅት እግዚአብሔርን አለው፣ ጠንካራ ነን የሚሉትን ለእኔ ተዋቸው፣ ያሸነፉኝ ደካማ ነን ብለው አንተን የተጠጉትን ነውና ብሏል። ስለዚህ በሕይወታችን ውስጥ ድክመታችንን አውቀን በእግዚአብሔር እቅፍ እንኑር። የበለጠ እንድንበረታ ደግሞ መንፈሳዊነታችንን አንተው።